መንግስታዊ ለውጡን ተከትሎ ባለፉት ጥቂት ዓመታት ውስጥ እንደ ሀገር በብዝሃ ዘርፍ እየተሰሩ የሚገኙ ስራዎች ውጤት ስለማምጣታቸው ይጠቀሳል። የማክሮ ኢኮኖሚ ዘርፉ አንቀሳቃሽ ተደርጎ የሚቆጠረው ግብርና ደግሞ ትልቅ ውጤት ከተመዘገበበት ዘርፍ ተጠቃሹ ነው።
ግብርና በአጠቃላይ ኢትዮጵያ ውስጥ መስመር ይዟል። ግብርና አርሶ አደሩ፣ የኤክስቴንሽን ባለሙያው፣ በየወረዳው በየዞን ያሉ አመራሮች ገብቷቸው በእውቀት ሰፊ ስራ ጀምረዋል። ባሌ በታሪኩ ከ250 ሺህ ቢበዛ ከ300 ሺህ በላይ ሄክታር በላይ አርሶ አያውቅም። ይሄኛው ባሌ አሁን ያለንበት ማለት ነው። አሁን 500 ሺህ ሄክታር በላይ እያረሱ ነው። Double አድርገዋል። የሚታረሰው መሬት ስፋት ብቻ እዛው ቦታ ላይ ደግሞ በአመት አንዴ የነበረው በአመት ሶስት ያድርገዋል። እና ይሄ በሁሉም አካባቢ ያለ አዲስ ልምምድ ስለሆነ ያው እንደሚታወቀው በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። እናመርታለን፣ እንበላለን፣ እንሸጣለን።
የግብርና ዘርፍን ሜካናይዝድ በማድረግ ለኢንዱስትሪው ግብዓትን መጨመር ባለመው የመንግስት አካሄድ ምርትና ምርታማነትን ማሳደግ ዋነኛ የፖሊሲ አቅጣጫ እስከመሆን ተሻግሯል። በዓመት 3 ጊዜ የማረስ ልምምድን በማስፋት።
ላለፉት ጥቂት ዓመታት በሁለት ሶስት season የማረስን ልምምድ አስፋፍተናል። በተለይ በጋ የማረስ ባህል እየሰፋ መጥቷል። በዚህ ዓመት የበጋ ስንዴ ወደ 3 ሚሊዮን ሄክታር ገደማ ነው ያረስነው። እየተገኘ ያለው ምርትም በጣም ከፍተኛ ነው። ነገር ግን የበጋው ሲለመድ እና የሚመረተው ምርት ከፍ ሲል በልግ እንዳይዘለል ነው ዛሬ እዚህ የተገኘ ነው። በበጋውና በክረምት መካከል በልግ ላይ እርጥበት አዘል ዝናቦች የሚገኙባቸው አካባቢዎች ያንን season ማለፍ የለባቸው። አሁን ባሌ ላይ እንዳያችሁት በመኪና የሚያልቅ አይደለም። ወደ 300 ሺህ ሄክታር በላይ በበልግ ስንዴ ታርሷል። ይህ በልግ ስንዴ እንዳለቀ ክረምት ራሱ ስንዴ ባይደገምም እዚህ ቦታ ላይ አተር፣ ገብስ፣ ሌሎች ምርቶች፣ ሌሎች አይነት ሰብሎች ደግሞ ይታረሳሉ። ዋናው የዛሬ ጉብኝታችን የበጋው ስንዴ የዘንድሮ በጣም ከፍተኛ ውጤት ስለሆነ የተገኘው 3 ሚሊዮን ሄክታር ማለት ከአምና almost እጥፍ ስለሆነ ይህ አርሶ አደሩንም በየደረጃ ያለው አመራርም እንዳያዘናጋና continuity ው መኖሩን ለማረጋገጥ ነው።
በመስኖ የበጋ ስንዴ ልማት ባለፉት ዓመታት የተገኙ ተሞክሮች ለሀገር ውስጥ ፍጆታ አልፎ ኤክስፖርት እስከ ማድረግ መጀመር የተሳካ ሂደትን አሳልፈዋል። አሁን ደግሞ ከበጋ በተጨማሪ የበልግ ወቅትም በተመሳሳይ ቁርጠኝነት መካሄድ እንደሚገባው የተመላከተበት ሁኔታ ተፈጥሯል። በልግ አብቃይ በሆኑ የሀገሪቱ አካባቢዎች 3 ሚሊዮን ሄክታር መሬት ለበልግ ልማት ታርሷል። የበልጉን ስንዴ ልማት ዘርፍ ለመቃኘት በኦሮሚያ ክልል በባሌ ዞን የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድም የበልግ ልማት ትልቅ ትኩረት እንደተሰጠው ጠቁመዋል።
በጋ ለበጋ ነው የሚያገለግለው። በጋ ላይ ምንም ብናመርት እሱ ገቢ ከተደረገ በኋላ በልግ መታለፍ የለበትም። በልግን ደግሞ ካረስንና ከ harvest ካደረግን በኋላ ክረምትም እንዲሁ ሊሰራ ይገባዋል። ዘንድሮ በጋ ላይ 3 ሚሊዮን ሄክታር ገደማ አረስን እንጂ የክረምት እቅዳችን ትንሽ ከፍተኛ ነው። ካምናው የክረምት እቅዳችን ቢያንስ ቢያንስ 2 ሚሊዮን ሄክታር እንጨምራለን። ይሄ ሊያዘናጋ ይችላል። በበጋ ያገኘነው ውጤት በክረምት ደግሞ ያሰብነው ሰፋ ያለ ስራ ስለሆነ የክረምት ዝግጅትም አሁን ስለሚደረግ መሀል ላይ በልግ እንዳትታለፍ ነው ዋናው አሁን ማየት የፈለግነው። የበልግ ስራ ከታለፈ የምናገኘውን ተጨማሪ ምርት ስለሚያሳጣን እሱን ለማየት ነው። ባሌ ላይ ያለው የበልግ እርሻ ያው እንደምታዩት የበልግ አይመስልም፣ የክረምት እርሻ ነው የሚመስለው። በስፋቱም እያደገ ነው ያለው። አሁን ዝናቡ ትንሽ ረገብ ሲል ከአንድ 15 ቀን ከአንድ ወር በኋላ ባንዴ ይፈላል ማለት ነው። እሱን ቶሎ ደግሞ አጭደን መሬት አዘጋጅተን ለክረምት ቦታውን መጠቀም ይኖርብናል። እንደዚህ አይነት በምንሰራቸው ስራዎች ውስጥ continuity ያስፈልጋል። አንድ ቦታ ተጀምሮ የሚቆም ነገር የምናስበውን ብልጽግና አያረጋግጥም። በእርሻ በአመት 3 ጊዜ እናርሳለን ያለው ነገር በትክክል መሆን አለበት። እርሻ ግን በባህሪው ሰፊ ኢንቨስትመንት ይፈልጋል። ውሃ ብቻ አይደለም የሚፈልገው። ውሃውን በእያንዳንዱ ማሳ ከባቢ ላይ ማድረስ ከፍተኛ የሆነ ስራ ይጠይቃል፣ ኢንቨስትመንት ይጠይቃል። Even ማሳውም ኖሮ እንደዚህ አይነት የጠጠር መንገዶች ከሌሉ ኮምባይነር ገብቶ ሊያርስ፣ ትራክተር ገብቶ ሊያርስ፣ ኮምባይነር ገብቶ ሊያጭድ ይቸገራል።
እና በኢንቨስትመንቱና በአድካሚነቱ ምክንያት ሰዎች አንድ season በደንብ ካመረቱ አንደኛውን season መዝለል ይመረጣልና ያ ነገር እንዳያጋጥም እንዳንዘናጋ መፍጠን አለብን፣ መፍጠር አለብን፣ መትጋት አለብን። ያን ነገር ካላሳካን በስተቀረ የምናስበውን ብልጽግና አናመጣም ስላልን እቺ የበልጓ እንዳትታለፍ ለማየት ነበር የመጣነው። በጣም አስደሳች ስራን ያየነው።
በበልግ ወቅት 63 ሚሊዮን ኩንታል በላይ ምርት ለመሰብሰብ በማቀድ ወደ ስራ የተገባበት እንቅስቃሴ ገና ካሁኑ በብዙ ርቀት ከተጠበቀው ብልጫ እንዳለው አመላካቾች አሉ። ይህ እንቅስቃሴ ግን ግብርናው ለኢንዱስትሪው ግብዓት የሚሆንበት መንገድ በማጠናከር የሚገለጽ ነው።
ግብርና በባህሪው የኢንዱስትሪ ግብአት ስለሆነ ለኢንዱስትሪው አስቻይ የግብአት environment መፈጠሩ ማረጋገጥ አለብን። ኢንዱስትሪ ላይ በጣም ሰፋፊ ኢንቨስትመንቶች ጀምረናል። ግን እዚህ የምንሰራው ስራ continuity ከሌለውና በቂ ምርት ከሌለ ኢንዱስትሪው ደግሞ በኋላ ይታነቃል። ተያይዘው አብሮ ሲወጡ ደግሞ የኢትዮጵያን ብልጽግና ያረጋግጣሉ። በጣም ተስፋ ሰጪ ነገር ነው የምናየው። በከተማ የሚሰራው ስራ በጣም ደስ ይላል። ሰዎች ከተማ ብቻ ደግሞ እንዳይመስላቸው በገጠር እንደዚሁ በጣም ደስ የሚል ስራ አለ። መሀል ላይ ቅድም እንዳያችሁት everywhere ይቆፈራል። መንገድ የሚሰራባቸው ቦታዎች በጣም በርካታ ናቸው። Infrastructure እየገነባን ነው። እናርሳለን፣ እናወጣለን፣ በኢንዱስትሪ process እናደርጋለን፣ እንበላለን፣ እንሸጣለን፣ ይቀጥላል ማለት ነው። ይህ ግን የሚሆነው በትጋት፣ በልፋት፣ በስራ ነው። እንዲሁ ዝም ብሎ ተቀምጦ በመመኘት የሚሳካ ነገር የለም። መልፋት ይጠይቃል፣ መድከም ይጠይቃል። በሮጥንና በደከምን ቁጥር ፈጣሪም እየረዳን ነገሮች ይከናወናሉና አሁን ዛሬ ያየነው ውጤት የዚያው አካል ተደርጎ ሊወሰድ ይችላል። በበልግ የጀመርነው ውጤት በክረምት በምናስበው ልክ ከደገምን ያው ኢትዮጵያ እንደምታስበው የዳቦ ቅርጫት ሀገር ትሆናለች ማለት ነው።
በብዝሃ ዘርፍ በፍትሐዊነት እየለማች ያለችው ኢትዮጵያ በወዲህ ደግሞ የማክሮ ኢኮኖሚ አንዱ ዘውግ የሆነውን ቱሪዝምን በሙሉ አቅሟ መጠቀም የሚያስችላት ሩጫ ላይ ትገኛለች። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተከወኑ የቱሪስት መዳረሻ የማስፋት ስራዎች በጥራትም በፍጥነትም ፕሮጀክቶችን የማጠናቀቅ ተሞክሮ የሚወሰድባቸው እስከመሆን ደርሰዋል።
የትም ቦታ የምንሰራው ስራ በጣም ጥራት አለው፣ high quality ነው። ገጠር ከተማ አይባልም። ማንም ይመጣ አያሳፍርም። ማንም ሰው መጥቶ እዚህ ጋር ቢያርፍ የሚያሳፍር ነገር የለውም። የሚሰራበት ጥራት landscape ላይ conscious ነን፣ ውሃ ላይ conscious ነን፣ nature ላይ conscious ነን። ይሄ ሁሉ ነገር በጣም በጣም ደስ የሚልና ተስፋ ሰጪ ነው።
ከዚሁ ጥረት ጎን ለጎን ደግሞ የጠቅላይ ሚኒስትሩ ግለሰባዊ ጥረቶችም የታከሉባቸው የቱሪስት መዳረሻዎችን የማልማት ስራ ከመደመር መጽሐፍ በሚገኘው ገቢ በሀገሪቱ የተለያዩ ክልሎች እንዲተገበሩ እድሎች መቀመጣቸው ይታወሳል። ለዚህ ማስታወሻ የሆነ የስራ እንቅስቃሴ ደግሞ እጅግ ታሪካዊ በሆነውና በኦሮሚያ ክልል ባሌ ዞን በሚገኘው የሶፍ ዑመር ዋሻ መተግበር ከጀመረ ዋል አደር ብሏል።
አምና ታስታውሱ እንደሆን የመደመር ትውልድ መጽሐፍ ሲጻፍ ለኦሮሚያ ክልል የተሰጠው assignment በዛ ሽያጭ ሶፍ ዑመር አካባቢን እንዲያለሙ ነበረ። አመት ከምናምን ቢሆን ነው አሁን ያን መጽሐፍ ከ1.5 ቢሊዮን ብር በላይ ሽጠዋል። በጣም ከፍተኛ ሽያጭ የተደረገበት መጽሐፍ ነው። ያንን ገንዘብ ሶፍ ዑመር የሚባለውን አካባቢ ለማልማት የተጠቀሙበት ነው። የዛን ስራ ሂደት ለማየት ነው ዛሬ የመጣነው። እንግዲህ እንዳያችሁት የሶፍ ዑመር አካባቢ መጥቶ ላላየ ሰው በቃላት፣ በቪዲዮ፣ በፎቶ ማስረዳት አይቻልም።
የሶፍ ዑመር ዋሻን የማልማት ሰፊ ስራን የተመለከቱት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሂደት የሚሰሩ በርካታ ልማቶች እንደተጠበቁ ሆነው አካባቢው የበርካታ ጸጋዎች ባለቤት መሆኑን ያነሳሉ።
አንደኛ በጣም ሂውጅ ታሪክ አለው። ከ1000 ዓመት በፊት ሰዎች በዚህ ስፍራ የሃይማኖት ትምህርት ይማሩ ነበር። ሃይማኖታዊ ክንዋኔዎች ይፈጽሙ ነበር። ያ የቆየ አሻራ ይታያል ከታሪክ አንጻር። ሁለተኛ ከ nature አንጻር ራሱ በሶፍ ዑመር ውስጥ ያለው የአለት natural ስሪት 15 ኪሎ ሜትር ገደማ ነው የሚፈጀው። 15 ኪሎ ሜትር ከአንደኛው ጫፍ ሌላኛው ጫፍ መውጣት፣ ያን ሁሉ አስደማሚ ነገር እያዩ መሄድ በማንኛውም ስታንዳርድ እጅግ ማራኪ ቦታ ነው። እኛ እንኳን ዛሬ በዚህኛው ጫፍ 1 ኪሎ ሜትር ምናልባት 1.5፣ በዛኛው ጫፍ 1 ኪሎ ሜትር ገደማን ያየነው፣ አልቻልንም መጨረስ። በእርግጥ walkway መሰራት አለበት፣ የውሃ route መሰራት አለበት። ከ canal ኡ ውጪ አካባቢው ደግሞ the whole gorge ኡ landscape ኡ በጣም ከፍተኛ የሆነ ማራኪ የሚባል ከባቢ ነው። ይህንን እዚህ ጋር የምናየው ሪዞርት ሰርቶ በሪዞርቱና በ canal ኡ መካከል ያለው መንገድ አልቆ ከሮቤ ኤርፖርት እዚህ ቦታ ለመምጣት ቢበዛ የአንድ ሰዓት ከሩብ ከ20 ተኩል ነው የሚፈጀው በመኪና። ሰው ከአዲስ አበባ ሮቤ ኤርፖርት ሄዶ አንድ ሰዓት ተኩል drive አድርጎ እንደዚህ አይነት ያማረ ሪዞርት የሚያገኝ ከሆነ canal ኡን ያያል፣ gorge ኡን ያያል፣ ጫካውን ያያል። አጠቃላይ እዚህ አካባቢ ያለውን ውበት ማድነቅ ለራስም ለነፍስም ሀሴት የሚያገኝበት ይሆናል። ከዛ በተጨማሪ ቅድም እንዳየነው እዚህ አካባቢ ያሉ ጫካዎች ዝም ብሎ ጫካ አይደሉም። መድኃኒት የሚገኝባቸው ዛፎች በበርካታ ቦታ ላይ አይተናል። ሁለተኛ የዚህ ዛፍ ቅርፋፊ በራሱ ለኮስሞቲክስ የሚውል ነው። ትናንሽ ኢንዱስትሪዎች አመጥተን ኮስሞቲክስ እዚህ እናወጣለን። መድኃኒቶች ሊመረቱበት የሚችሉ ዛፎች እና የዛፍ ዝርያዎች አሉ። ጎርጁ በጣም በጣም የሚያስደነግጥ ነው። Canal ኡ በጣም የሚገርም ነው natural የተቀመጠበት ሁኔታ። ከዚህ ግን አንድ ሰዓት ተኩል ደግሞ ነድተን የዲንሾ ፓርክ አለ። ከዚህ አንድ ሰዓት ተኩል የማይሞላ ነድተን የሳነቴ ቅዝቃዜ አለ። ከሳነቴ 30 40 ደቂቃ ወይ አንድ ሰዓት ነድተን ጥቁር አንበሳ ያለበት ጫካ አለ። ባሌ ሲባል ዛሬ እንኳን እንዳየነው ከ300 ሺህ 200 ሺህ ሄክታር 400 ሺህ ሄክታር ስንዴ የሚታረስበት፣ ዲንሾን የመሰለ በጣም በርካታ የዱር አራዊት የሚታይበት ፓርክ ያለበት፣ ሳነቴ የሚባለው ቦታ ላይ ቅዝቃዜ ብቻ ሳይሆን ቀይ ቀበሮ ያለበት፣ ከዚያ ደግሞ ወረድ አንድ ሰዓት ስንል ጥቁር አንበሳ የተገኘበትና ጥቁር አንበሳ ያለበት በጣም ብዙ አስደማሚ ነገር ያለበት ነው። ተፈጥሮ አብዝቶ ያደለው ቦታ ነው። በተደጋጋሚ እንዳልኩት ማየት ማገዝ ነበር የሚፈልገው። ዛሬ ያየነው ጅማሮ በሁሉም መስክ በእርሻውም፣ በመንገድ ስራውም፣ የ canal መልሶ የማልማት ስራውም፣ ሪዞርቱም ተደምሮ ሲታይ በ agriculture ኡም በቱሪዝሙም ታሪክን መልሶ በማደሱም በጣም ተስፋ ሰጪ ጅማሮ እንዳለ ያመላክታል።
በቱሪዝሙ እየተከወኑ የሚገኙ ፕሮጀክቶች ኢትዮጵያ ያሏት ጸጋዎችን ለመጠቀም መድከምና መልፋት ቢኖርም ውጤቱ ሁሌም ያማረ እንደሚሆን ያስተማሩ ጭምር ናቸው።
በሚቀጥለው አንድ ዓመት ሰፊ ክትትል እናደርጋለን እንዲጠናቀቅ። የጀመርነው ሁሉ ማለቅ አለበት። የተናገርነው ሁሉ መከወን አለበት። የምንናገረው ለመስራት ነው፣ የምንሰራው ደግሞ ፍሬ አፍርቶ እንዲታይ ነው እና ጀምረን የምንተወው ነገር መኖር የለበትም። ያው ውሎው እንዳያችሁት በጣም አድካሚ ነው። ብዙ የእግር ጉዞ ያለበት ነው። ቀላል ነገር አይደለም፣ ግን ፍሬው ጣፋጭ ነው። ፍሬው በጣም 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 ጠቃሚ ነው። ለልጆቻችን ምርጥ አገር ለመስራት ያለን ብቸኛው አማራጭ መድከም ነው። ደክመን ከሰራን ያማረ ነገር እናያለን፣ የተሻለ ፍሬ ልጆቻችን ያጣጥማሉና እኔ የዛሬ አመት ተኩል 2 አመት ስመጣ በጣም ደስተኛ አልነበርኩም። የተጣለ የተረሳ ቦታ ነው ያየሁት። ተፈጥሮ እጅግ አስደማሚ ነገር ሰርቶ ሰዎች walkway መስራት ስላልቻሉ ተረማምደን ማየት አልቻሉም። Canal ኡ በጣም ውብ ቢሆንም ዛሬ ተራመድንበት መጓዝ አይቻልም። አሁን ጸርቶ walkway ተሰርቶ ነው ቅድም ስናይ የነበረው፣ እንደዛ አይቻልም ነበር። ይሄ ጫካ ውስጥ ገብተን የምናይበት ቅድም የሄድንበት steps የለውም። አሁን 1000 steps የተሰራው ወደ ታች እስከ ውሃው ድረስ የሚሄድ 1000 steps ወርዶ መምጣት በራሱ ለቀን ስፖርት ከበቂ በላይ ነው እና የሰው ልጅ ተፈጥሮን ተረድቶ ተፈጥሮን ለሰው እንዲመች አድርጎ ከሰራው coexist የምናደርግበት መንገድ ለኛ ተመልሶ እድሜያችንን የሚያረዝም፣ ጤናችንን የሚያበለጽግ፣ ከባቢውን እንድንወድና እንድንጠብቅ የሚያደርገን ነው። የተሰጠንን ጥለን ያልተሰጠንን ስንፈልግ ግን እንባክናለን። ያለንን ሳናቅ የሌለንን ስንፈልግ እንባክናለን። ያለንን ማወቅ፣ ባለን መርጋት፣ በረጋነው ማስዋብ፣ ማሳመር እና መጠቀም ስንችል ግን ለኛ ብቻ ሳይሆን ለልጆቻችን የተዋበ ሀገር መተው እንችላለን። ባጭሩ እኔ በሄድኩበት በጀመርናቸው ስራዎች እየታዘብኩ ያለሁት እየተማርኩ ያለሁት ነገር አንደኛ ኢትዮጵያ ትበለጽጋለች፣ ምንም ጥርጥር የለውም። ትልቅ potential አላት። በሄድንበት ቦታ ሁሉ አስደማሚ potential አለ። ሁለተኛ ቁጥራቸው ሊበራከቱ ቢገባም የሚተጉ ልጆችም አሏት። በአንድ ዓመት ጊዜ ውስጥ ይሄንን ስራ መስራት ቀላል ነገር አይደለም። ልጆች አሉ የሚሰሩ ማለት ነው። ሶስተኛ ተፈጥሮ ነካ ነካ አድርገን ስንሰራው ይበልጥ ውበቱን አጉልቶ ማሳየት እየጀመረ ስለሆነ ካየነውም ከሰራነውም ሰዎች ተሻግሮ ያላዩ ሰዎችን ስቦ የማስደመም ብቃቱ ከፍተኛ ሆኖ ይታያል። እና ከ employment አንጻር ተመልከቱ፣ የፕሮጀክት ስንትና ስንት ሰው እንደያዘ፣ መንገዱ ስንትና ስንት ሰው እንደያዘ፣ በጣም በርካታ ሰው ስራ እያገኘ ነው። ስራውም ሲጠናቀቅ እንደዚሁ በቱሪዝም በግብርና ይበልጥ ስራ ይገኛል። የሰዎችን ህይወት ይነካል፣ ያሻሽላል። ለዚህ ደግሞ መትጋት እንደ መንግስት እንደ ህዝብ የሚጠበቅብን ነገር ስለሆነ ጥሩ ተስፋ አለን። እንበርታ፣ እንበርታ፣ እንተባበር። ካሉባልታ ከችግሩ ሰብሰብ ብለን ወደ ልማቱ focus እናድርግ። ያን ካደረግን ውጤታማ እንሆናለን የሚል በጣም ከፍተኛ ተስፋ ሰንቄያለሁ። ያየኋቸው ስራዎች ጥራታቸው፣ ፍጥነቱ፣ size ኡ ሁሌም እንደምንለው ትልቅ ነው። እኔ በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አድርጋለሁ። የዛሬ ዓመት ደግሞ ጨርሰን እዚህ አድረን ይበልጥ ያማረ ስፍራ ለህዝባችን እናሳያለን ብዬ ተስፋ አደርጋለሁ። አመሰግናለሁ።